تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات. عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
بسم الله الرحمن الرحيم። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? እንደሚታወቀው ይህ ፕሮግራማችን ማኢደቱል ሐቢብ ፊ ረመዳን የነቢዩ ዓለይሂ ሰላቱ ወሰላም የረመዳን ውሏቸው ምን ይመስል ነበረ፣ በምን ሁኔታ ነው ረመዳንን ሲያስተላልፉት የነበረው የሚለውን ፕሮግራማችንን በተከታታይ እያስተላለፍንበት የሚገኝ ፕሮግራም ነው። ዛሬም ኢንሻአላሁ ተዓላ ባለፈው ካቆምንበት ፕሮግራም የምንቀጥል ይሆናል። ዛሬ የምንመለከተው የሚሆነው ፕሮግራማችን አንድ ሰው ረመዳን አግኝቷል፣ ከረመዳን ጋር ተገናኝቷል። ይህን ረመዳን በአማራ ሁኔታ እየፈለገው እንዲሁም ደግሞ እያፈላለገው ለወደፊት ደግሞ እያማረ በቆንጆ ሁኔታ እንዲያስኬደው የሚረዱት ነገራቶች ደግሞ አሉ። ባለፈው ብዙ ነገራቶችን አይተናል። የረመዳን ፈድሉ ምንድነው፣ ደረጃው ምንድነው የሚለውን ነገር ብዙ በሰፊው ተናግረናል። ዛሬ ደግሞ ይህን ያገኘኸውን ረመዳን ያገኘሽውን ረመዳን በደስታ እንዴት ታሳልፊዋለሽ ወይም ደግሞ ፍላጎቱ እንዴት ይጨምራል የሚለውን ነገር የምንመለከተው ይሆናል ማለት ነው። በመጀመሪያ ደረጃ አንድ ሰው ይህንን ረመዳን በደስታ በፍላጎት ቆንጆ በሆነ ሁኔታ ለማሳለፍ ሊከተለው የሚገቡ ነገራቶች አሉ ማለት ነው። የመጀመሪያውና አንደኛው ይህ ረመዳን የመጨረሻ ረመዳኔ ነው። ከዚህ በኋላ ረመዳንን አላገኝም፣ ከዚህ በኋላ ረመዳንን አልጾምም የሚለውን ሐሳብ ሊያስብ ይገባል ማለት ነው። ካሁን በኋላ ረመዳንን ላላገኘው እችላለሁ፣ ይህ የመጨረሻ ረመዳኔ ነው። خلاص ይህንን የሚያስብ ከሆነ አንድ ሰው የሚቀጥለውን ረመዳን ላላገኝ እችላለሁ የሚል ሐሳብ ካለው በዚች ረመዳን ብዙ ነገር ሰርቶ ማለፍ ይፈልጋል ማለት ነው። ብዙ ነገር አድርጎ ማለፍ ይፈልጋል። ብዙ ነገሮችን አከናውኖ ማለፍ ይፈልጋል። ለምን? ይሄ የመጨረሻ እድሉ ነው ማለት ነው። ስለዚህ ይህም የኛ ሐሳብ ሊሆን ይገባል ማለት ነው። የሚቀጥለው ረመዳን እናገኛለን አናገኝም የሚያውቅ ሰው አለ እንዴ? የሚያውቅ ሰው የለም። ማንም እስከ ፊተኛው ረመዳን እኖራለሁ ብሎ የሚያስብም የለም ማለት ነው። ስለዚህ ይህኛው ረመዳን የመጨረሻ ረመዳን ነው፣ ከዚህ በኋላ ረመዳንን አላገኝም የሚል ሐሳብ ካለን የሚል ውሳኔ ካለን ይህን ረመዳን በጥሩ ሁኔታ እየወደድነው እንዲሁም ደግሞ እየፈለግነው በደስታ ልናከናውነው እንችላለን ማለት ነው። ይህ ትልቁ ሊረዳን የሚገባ ነገር ነው ማለት ነው። ይህ ምን ያስታውሰናል? አንድ ሰው ዱንያ ላይ እስካለ ድረስ ዱንያ ላይ እስከኖረ ድረስ መች እንደሚሞት አያውቅም፣ መች እንደሚሄድ አያውቅም፣ ወዴት እንደሚሄድና የት እንደሚሞት አያውቅም ማለት ነው። አላህ Subhanahu Wa Ta'ala ለዚህ ነው ያንዳንዷ ነፍስ የት እንደምትሞት አታውቅም። ምን እንደምትሰራ የት እንደምትሞት የምታውቀው ነገር የላትም ይላል አላህ Subhanahu Wa Ta'ala። ስለዚህ መች እንደምንሞት ካላወቅን የት እንደምንሞት ካላወቅን ሁሌም ዝግጁ ልንሆን ይገባል ማለት ነው። ነገ ልሞት እችላለሁ፣ ነገ ወደ አኺራ ልሄድ እችላለሁ፣ ኧረ አሁን ባለሁበት ሰዓትም በዚህ ሁኔታ ላይ ልሄድ እችላለሁ የሚል ሐሳብ ነው ማሰብ ያለበት ማለት ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ኢብኑ አባስ ረዲየላሁ ዐንሁን ሲመክሩት ምን ይላሉ? ዱንያ ላይ በምትኖርበት ሰዓት እንደ እንግዳ ሆነህ ኑር። خلاص አንተ እንግዳ ነህ ዱንያ ላይ ማለት ነው። እንግዳ እንግድነት በሚሄድበት ሰዓት፣ እንግዳ እንግድነት በሚያርፍበት ሰዓት ለብዙ አመታት ነው እንደሚሰራው አይደለም። እንግድነት አርፎ እስኪመለስ ድረስ የሚበቃውን ነገር ነው ይዞ የሚወጣ አንደኛ። በሁለተኛ ደረጃ ሄዶ ያረፈበት ቦታ ላይ የሚሰራው የሚያከናውነው እስኪመለስ ድረስ የሚበቃውን እስኪመለስ ድረስ የሚጠቅመውን ነገር ነው ማለት ነው። ሙእሚንም በዱንያ ላይ እንግዳ ነው፣ እንደ እንግዳ መሆን አለበት ማለት ነው። ብዙ አመት የሚኖርበት ሀገር አይደለም፣ ብዙ ጊዜ የሚፈጅበት ሀገር አይደለም። ትንሽ ኖሮ ስራን ሰርቶ የሚሄድበት ዱንያ ብሎ ማለት የስራ ሀገር ናት። አሊ ረዲየላሁ ዐንሁ እንዳሉን ማለት ነው። አየውሙ ዐመሉን ወላ ጀዛ ወገደን ጀዛኡን ወላ ዐመል። ዛሬ ስራ ነው خلاص መልፋት አለበት፣ መትጋት አለበት፣ መድከም አለበት ሙእሚን የሆነ ሰው ማለት ነው። ጀዛ የሚከፈልበት ምንዳ የሚከፈልበት አይደለም ዛሬ። ነገ ግን ጀዛ የሚከፈልበት ነው፣ ስራ የማይሰራበት ሀገር ነው።
የነገው የአኺራው ማለት ነው። ስለዚህ አንድ ሙእሚን የሆነ ሰው ይህ ረመዳን የመጨረሻ ረመዳን ነው፣ ከዚህ በኋላ ረመዳንን አላገኝም የሚል ውሳኔ በውስጡ ካለ በደንብ አድርጎ ረመዳን ሊያሳምር ይችላል ማለት ነው። ይህ ሐቂቃው ነው። በእውነታው ስናወራውም በእውነታው ስንናገረውም ይህ ረመዳን የመጨረሻችን ሊሆን ይችላል ማለት ነው። የዛሬ ዓመት ከኛ ጋር የጾሙ ሰዎች የሉም? አሉ ወላሂ። ነገር ግን ዛሬ ከኛ ጋር የሌሉ አሉ። እነሱም የዛሬ ዓመት የመጨረሻ ረመዳናቸው ነበር ማለት ነው። እኛም ደግሞ ይህ ረመዳን የመጨረሻ ረመዳናችን ሊሆን ይችላል። የምናውቀው ነገር የለም፣ ዋስትና የለንም። መች እንደምትሞት የት እንደምትሞት ምንም ዋስትና የሚባል ነገር የለንም። ስለዚህ ይህን ረመዳንን በምናከናውንበት ሰዓት፣ በምንጾምበት ሰዓት፣ በምንሰግድበት ሰዓት፣ ቁርአን በምንቀራበት ሰዓት፣ የተለያዩ ዒባዳዎች ስናከናውን ይሄ መጨረሻ ነው። خلاص ካሁን በኋላ ላላገኘው እችላለሁ ብለን ልናስብ ይገባል ማለት ነው። የአኺራን ጉዳይ ስናስብ ለአኺራ ስንሰራ ዒባዳን ስንሰራ ነገ ነው የምሞተው ብለን መስራት ያለብን። ወዕመል ሊዱንያከ ከአነከ ተዒሹ አበዳ ወዕመል ሊአኺረቲከ ከአነከ ተሙቱ ገዳ ይላል ሻዒሩ ማለት ነው። የአኺራን ጉዳይ ስትሰራ ነገ ሞታለሁ ብለህ ስራ። خلاص ነገ ብሞት ከአላህ ጋር ምንድን ነው የምገናኘው? ምን ይዤ ነው የምገናኘው ከአላህ ጋር ብለህ ነው መስራት ያለብህ። የዱንያን ጉዳይ ደግሞ ስትሰራ ዘላለም እኖራለሁ የሚል ሐሳብ፣ ዘላለም እኖራለሁ የሚል ሐሳብ ሲፈጠርበት ያ ሰው ሁሌ እኖራለሁ ብሎ አምኖበት አይደለም። ትንሽ ብሰራ ነገ አገኘዋለሁ፣ ነገም ትንሽ ብሰራ ከነገ ወዲያ አገኘዋለሁ የሚል ሐሳብ ኖሮት ማለት ነው። ስለዚህ ይህን ረመዳን የመጨረሻ ረመዳናችን አድርገን እንውሰደው። ችግር የለውም አሟረትክብን እንዳትሉን፣ ይህ ማሟረት አይደለም፣ እንዲጠቅመን ነው በዒባዳችን ላይ ማለት ነው። በዒባዳችን ላይ እንድንጠናከር ነው፣ ጠንካራ እንዲያደርገን ነው ማለት ነው። ስለዚህ ያ ጀማዓ ይህ ረመዳናችን የመጨረሻ ረመዳን ነው። ተስማማን? የመጨረሻ ረመዳናችን ነው። خلاص የሚቀጥለው ረመዳን አናገኝም። ምን ማድረግ አለብን? ምን መስራት አለብን? መዘጋጀት የለብንም? በውስጡ ያለችውን ኸይራት መልካም ነገር መተግበርና መስራት የለብንም? አለብን። ልንዘጋጅ ይገባል። ይህን ረመዳናችንን ልናሳምረው ይገባል። አሳምረን ልንተገብረውና ልንሰራው ይገባል። ይህን ነገር በደንብ አድርገን ልናጤንበትና በደንብ ትኩረት ሰጥተን ልናየውና ልናስተነትነው የሚገባ ነገር ነው ማለት ነው። ስለዚህ ይህን ካደረግን፣ ይህ መንፈስ በውስጣችን ካለ፣ ይህ ነገር በውስጣችን ካለ ረመዳናችንን ባማረ ሁኔታ አሳምረን በቆንጆ ሁኔታ ልንሰናበተው እንችላለን ማለት ነው። እሱም በውስጡ ያለውን ኸይራቶቹን መልካም ነገራቶችን አጎናጽፎን ሰጥቶን ሊሄድ ይችላል ማለት ነው። ስለዚህ አማና አማና የምለው ስራ በምንሰራ ሰዓት፣ ዒባዳ በምናደርግ ሰዓት፣ አምልኮን በምንፈጽምበት ሰዓት የመጨረሻችን ነው ብለን እንተግበር። ተኸየል፣ አስብ እስቲ አሁን አንድ ሰው ነገ ነው የምትሞተው ቢባል ምንድን ነው የሚያደርገው? ሐቂቃው ሁላችንም እናስብ እስቲ። አንተ ነገ ነው የምትሞተው ተባልክ፣ አንቺ ነገ ነው የምትሞቺው ተባልሽ። ምንድነው የምንሰራው? ምንድነው የምናደርገው? እንቀመጣለን እጅ አጥፈን? ወላሂ አንቀመጥም። ሰላት እንሰግዳለን፣ ዒባዳ እናደርጋለን፣ ቁርአን እንቀራለን፣ ዘካ እንሰጣለን፣ እንዲሁም ደግሞ ሰደቃ እናደርጋለን። ዒባዳ የተባሉትን ሁሉ መፈለግ እንጀምራለን። ለምን? ከአላህ ጋር በመልካም ሁኔታ ለመገናኘት፣ ከአላህ Subhanahu Wa Ta'ala ጋር በቆንጆ ፊት ለመገናኘት፣ ከአላህ Subhanahu Wa Ta'ala ጋር በደስታ ለመገናኘት ማለት ነው። ዒባዳ የሚባሉ ነገሮችን ሁሉ ነው የምንፈልገው፣ ያን ነገር ለመስራት፣ ያን ነገር ለማድረግ። ስለዚህ እኛ መች እንደምንሞት ያላወቅን ሰዎችም እንዲህ ነው መስራት ያለብን፣ እንዲህ ነው ማድረግ ያለብን። ይህን ከሰራን፣ ይህን ካደረግን የረመዳን ሩሁ ራሱ፣ የረመዳን ውበቱ፣ የረመዳን ደስታውን በውስጣችን ይፈጠራል ማለት ነው። ረመዳን ልዩ ወር እንደሆነ ባለፈው አይተናል፣ በደንብ በሰፊው ተነጋግረናል። ነገር ግን ረመዳናችንን የሚያሳምርልን ወይንም ደግሞ በቆንጆ ሁኔታ በደስታ ረመዳናችንን እንድንተገብረውና እንድንሰራው የሚያደርገው ይሄ ነው ማለት ነው። ላላገኘው ይችላል ረመዳን خلاص ረመዳን የሚቀጥለው ረመዳን አልደርስም አላገኘውም የሚለውን ውሳኔ መወሰን ይኖርብናል ማለት ነው። ይህን ነገር በምንሰራ ሰዓት፣ ይህን ነገር በምናደርግበት ሰዓት ስለዚህ ምን ይሆናል? ዒባዳችን ያማረና ዒባዳችን አላህ Subhanahu Wa Ta'ala በሚፈልገው ነገር በሚፈልገው አኳኋን በሚፈልገው አተገባበር ልንተገብረውና ልንሰራው እንችላለን ማለት ነው። ይሄ መጀመሪያችን ነው። ረመዳን የመጨረሻችን ነው። ይህ ረመዳንን ላላገኘው እችላለሁ። ይሄን በደንብ አድርጋችሁ ልታዩትና በደንብ አድርጋችሁ ልታስቡት ልታስተነትኑት ይገባል ማለት ነው። ሌላው ደግሞ ይህ ረመዳናችንን የሚያሳምርልን ውበት እንዲሰጠው የሚያደርገው ነቢዩ ዓለይሂ ሰላቱ ወሰላም ሲያደርጉትና ሲተገብሩት የነበረው ነገር ነው። ረመዳን ሲመጣ ረመዳን ሲገባ ነቢዩ ሰለላሁ ዐለይሂ ወሰለም አስሓቦቻቸውን የምስራች ይላሉ። በውስጣቸው ደስታን ይፈጥራሉ። ረመዳን መጣላችሁ፣ ኸይረኛ ወር መጣላችሁ፣ በውስጡ መልካም ነገርን ይዞ መልካም ነገርን አባዝቶ ወይ ደግሞ ብዙ አድርጎ ብዙ መልካም ነገራቶችን ይዞላችሁ መጣ ረመዳን። ይህ የምስራች ነው። ሙእሚኖች ውስጣቸውን ለማነሳሳት ማለት ነው። በእርግጥም ረመዳን ልዩ ነው ብለናል። ልዩ የሆነ ወር ነው። ልዩ መሆኑ ደግሞ አንደኛ ደስታ ነው ይዞ የሚመጣው። ህፃናቶች፣ ትናንሽ ልጆች መጾም በእነሱ ላይ ዋጅብ ያልሆኑ ልጆች ራሱ በረመዳን ይደሰታሉ። ረመዳን ሲመጣ ደስ ይላቸዋል። ረመዳን ሲገባ ደስ ይላቸዋል። እንደ ሌላ ወር አይደለም ማለት ነው። አይጾሙትም እነሱ። ነገር ግን በውስጡ ያለው ነገር ራሱ እንድትደሰትበት ያደርጋል ረመዳን ባንጾመውም ማለት ነው። በውስጡ ይዞ የሚመጣቸው ኸይራቶች፣ ይዞ የሚመጣው ራህመቶች፣ እዝነቶች፣ ብዙ ኸይራቶች፣ ብዙ መልካም ነገሮች አንተ እንድትደሰትበት ያደርግሃል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በረካ ያለው ወር መጣላችሁ፣ ሙባረክ የሆነ ደስታን ይዞ ኸይራቶቹን ይዞ መልካም ነገራቶችን ይዞ በውስጡ አጅሮችን ምንዳዎችን ሰዋቦችን አሰባስቦ ይዞላችሁ መጣ ብሎ ሰሃቦችን የምስራች ይሉ ነበር ማለት ነው። ይህም ውስጣችን ላይ ደስታን ይፈጥራል። ውስጣችን ላይ ይህ ረመዳንን በደስታ እንድናሳልፈው ያደርጋል ማለት ነው። ነብዩ አለይሂ ሰላቱ ወሰላም መግቢያ ላይ እንዳልኳቸው የመጀመሪያ ፕሮግራም ላይ እንዳልኳቸው ቁድዋችን ናቸው፣ ፈለጋችን ናቸው። እሳቸውን ልንከተል ይገባል። እሳቸው ያሉትን ነገር ልንሰራና ልንተገብር ይገባል። እሳቸው በሄዱበት መንገድ ልንሄድ ይገባል። የተናገሩትን ንግግር ልንናገር ይገባል ማለት ነው። እሳቸው ናቸው የምስራች ሙሉ ሰሃቦችም ማለት ነው። ስለዚህ አባቶች፣ እናቶች፣ የመስጂድ ኢማሞች፣ የሀገር አባቶች ይህን በኡማው ላይ በማህበረሰቡ ላይ ይህን ነገር ማስረጽ ይኖርብናል ማለት ነው። ረመዳን ሲመጣ ረመዳን መጣልን፣ ደረሰ ረመዳን፣ ገባ ረመዳን፣ ምንድነው የምንሰራው፣ ምንድነው የምናደርገው የሚለውን ነገር በልጆች እንዲሁም ደግሞ በወጣቶች ውስጥ ይህን ነገር መትከል ይኖርብናል ማለት ነው። በደስታ በቆንጆ ሁኔታ ይህንን ረመዳን እንድናሳልፍ ማለት ነው። ኢንሻአላህ አላለቀም፣ ይቀጥላል። ይህ ረመዳን በአይነት ሁኔታ በደስታ እንዴት እናሳልፈዋለን የሚለው ከእረፍት በኋላ ተመልሰን እንመጣለን። ርቃችሁ እንዳትሄዱ ከኛ ጋር።
واعتلى صوت الهداة ولو سفكت دمانا ما قضينا وفاءك والحقوق الواجبات.
አብዱላህ ኢብኑ አባስ ረዲየላሁ ዐንሁ እንዲህ ብለዋል፣ የአላህ መልእክተኛ ከሰዎች በላይ ቸር ነበሩ። ይበልጥ የሚቸሩት ደግሞ በረመዳን ነበረ።
رمضان شهر المغفرة.
كما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
ብስሚላህ الرحمن الرحيم። ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ከረፍት በፊት ምን ስናወራ ነበር? ከረፍት በፊት ይህን ረመዳን በደስታ እንዴት ነው የምናሳልፈው፣ በውስጣችን ደስታን እንዴት ሊፈጥርልን ይችላል የሚለውን እያወራን ነበር። ደስታን ሊፈጥርልን የሚችለው የነቢዩን ፈለግ ስንከተል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ሲያደርጉ ነበር በረመዳን? ረመዳን ገና ሲገባ ገና ሲጀምር ህዝቦችን ያነሳሳሉ በደስታ ማለት ነው። ደረሰልን፣ መጣልን። ይህ ቀላል ቃል አይደለም እኮ ይህ በሰው ልጅ ውስጥ የሆነን ነገር ይፈጥራል። እንደዚህ ሆነልን እኮ፣ እንደዚህ ሆነልኝ ከምትለው አንድን ሰው እንደዚህ ሆነልን እኮ ስትለው ምን ይሆናል? ይደሰታል በውስጡ። ለምን እሱን ማስገብተዋል እዛ ውስጥ ማለት ነው። ረመዳን መጣልኝ ሳይሆን ረመዳን መጣልን ስንል ደግሞ ደስታው የበዛ ይሆናል ማለት ነው። ደስታው ሰፊ ይሆናል ማለት ነው። ይህ ረመዳንን አገኘ ነው እኮ፣ የአላህ ፈድል ሆኖ የአላህ ችሮታ ሆኖ ረመዳን ጋር እኮ ተገናኘን፣ ረመዳንን እኮ ልንጾም ነው፣ ረመዳንን እኮ እየጾም ነው ብለህ ለሌላ ሰው ስትነግረው በውስጡ ነገር ይፈጥርበታል ደስታን። ለዚህ ለረመዳን ደግሞ ቆራጥ ዓላማ እንዲይዝ ያደርገዋል ማለት ነው። የምስራች ካልከው። ስለዚህ ነቢዩ አለይሂ ሰላቱ ወሰላም ይህን ያደርጉ ነበር። የሰው ልጅ ያነሳሱ ነበር። መዓል አሰፍ በጣም ከሚያሳዝን ነገር ደግሞ ይህንን ማንሳት አለብን። አብዛኛው ሙስሊም ረመዳን ሲመጣ ከመደሰቱም ጋር ደስታ ከመሰማቱም ጋር ረመዳን መምጣቱን ደግሞ የሚጠላም ሰው አለ። ወልዒያዙ ቢላህ፣ አላህ ይጠብቀን ከነዚህ ሰዎች። ወላሂ ትልቅ የሆነ ኸጠር፣ ትልቅ የሆነ አስከፊ የሆነ ነገር ነው ይህ። ረመዳን ሲመጣ የሚናደዱ አሉ። ረመዳን ሲመጣ የሚበሳጩ አሉ። ረመዳን ሲመጣ ደስታ የማይሰማቸው ሰዎች አሉ። ይህ ትልቅ የሆነ አደጋ ነው። ትልቅ የሆነ አስከፊ ነገር ነው። ረመዳን ኸይራቶች እንደዚህ ሰብስቦ ሲመጣ አንተ የምጠላ ከሆነ ያ ሰውዬ በአደጋ ላይ ነው ያለው። እንዲህ አይነት ሰው ማለት ነው። ረመዳን መምጣቱን የሚጠላ ሰው ትልቅ አደጋ ላይ ነው የሚወድቀው፣ እየወደቀም ያለው ማለት ነው። ያ አኺ እንዴት ትጠላዋለህ ረመዳን? እና አንተን ጀነት ላስገባህ የሚልህን ወር እንዴት ትጠላዋለህ? አንተ ብቻ ኢባዳ አድርግበት፣ ጾምን ጹም፣ ሰላትህን ስገድ፣ የተለያዩ ኢባዳ አድርግ፣ ጀነት አስገባሃለሁ የሚልህን ወር እንዴት ትጠላዋለህ? አንተ ልትጠላውም አይገባም ያ አኺ፣ ልትወደው ይገባል እንጂ ማለት ነው። ስለዚህ ረመዳንን ሙእሚን የሆነ ሰው አይጠላውም። ወላሂ ኢማን ያለው ሰው ያ አኺ ሰሃቦች እኮ 6 ወር ሲቀረው አላህን ይለምናሉ አድርሰን ብለው ይጓጉለታል ለዚህ ለረመዳን። ይህ ረመዳን ለመድረስ በጣም ነው የሚጓጉት፣ በጣም ነው የሚፈልጉት። ውስጡ ያለችውን ኸይር ስለሚያውቋት ነው እነሱ። በውስጧ አዝላ ይዛ የምትመጣውን ኸይር ስለሚያውቁ ነው እነሱ። እኛ እኮ ስላልገባን ነው፣ ስላልተገነዘብነውና ስላልተረዳነው ነው እንዲህ የምንበሳጭበት የምንናደድበት። አላህ ይጠብቀን። እንዲህ አይነት ሰው ከመሆን አላህ Subhanahu Wa Ta'ala ራሱ በራሱ ጥበቃ ስር ያድርገን። ሙእሚን ከስሮ መክሰር የለበትም። ሙእሚን አላህ የሚፈልገውን ነገር ተግብሮ ከአላህ ጋር መገናኘት ነው ያለበት እንጂ አላህ የሚፈልገውን ነገር የሚጠላ ከሆነ አስቸጋሪ ነው። ذلك بأنهم كرهوا ما أنزل الله فأحبط أعمالهم إلى الله سبحانه وتعالى። እነዚያ አላህ Subhanahu Wa Ta'ala ያወረደውን የሰጣቸውን ነገር ጠሉት። አላህ Subhanahu Wa Ta'ala ደግሞ ስራቸውን አበላሸባቸው። አላህ Subhanahu Wa Ta'ala ስራችን ሊበላሽብን ይችላል የምንጠላ ከሆነ፣ እየጠላን የምንጾመው ከሆነ፣ እየጠላን ቁርአን የምንቀራ ከሆነ፣ እየጠላን ሰላትን የምንሰግድ ከሆነ፣ እየጠላን ዘካን የምንሰጥ ከሆነ፣ እየጠላን ሐጅን የምናደርግ ከሆነ፣ በአጠቃላይ ኢባዳዎችን እየጠላን የምናደርግ ከሆነ አላህ ዘንድ ስራችንን ሊያበላሽብን ይችላል። ስራችን ሊበላሽብን ይችላል። ስለዚህ አማና አማና ይህን ረመዳን እንዳትጠሉት። ወላሂ የሚወደድ ከአመት እስከ አመት ረመዳን ቢሆን የሚፈልጉ ሰዎች አሉ እኮ፣ የሚመኙ አሉ። 12ቱም ወር ረመዳን ቢሆን። ነገር ግን አላህ Subhanahu Wa Ta'ala የራሱ ሕክማ አለው፣ የራሱ ጥበብ አለው። ከ12 ወር አንዲትን ወር ብቻ ያደረገበት ምክንያት ማለት ነው። እሱን አላህ ነው የሚያውቀው። አንዳንድ የተነገረ ነገር ቢኖርም ነገር ግን በአጠቃላይ አንዲትን ወር ብቻ ለምን ዋጅብ አደረገ የሚለውን አላህ ነው የሚያውቀው። ይህን ደግሞ ያደረገው ለባሪያው ጥቅም እንጂ ባሪያውን ሊጎዳ ፈልጎ አይደለም። አላህ ባሪያው እንዲጠቀም ነው የሚፈልገው። ባሪያው ኸይራቶችን እንዲያካብት ነው የሚፈልገው። ኸይራቶቹ መልካም ስራዎቹ እጥፍ ድርብ እንዲሆን ነው የሚፈልገው አላህ Subhanahu Wa Ta'ala። ባሪያዎችን መበደል አይፈልግም። አላህ Subhanahu Wa Ta'ala ለባሪያዎቹ ክህደትንም አይመኝም። ላ የርዳ ሊዒባዲሂ الكفر። ለባሪያው አላህ Subhanahu Wa Ta'ala ክህደትን አይወድም፣ ክህደትን አይፈልግም። ሁሌ አመስጋኝ እንዲሆን የሚፈልገው አላህ Subhanahu Wa Ta'ala ባሪያው እሱን የሚያመሰግነው ማለት ነው። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ አላህ Subhanahu Wa Ta'ala የሚለው ነገር ግን ወቀሊሉ ሚን ዒባዲየ ሸኩር፣ አላህን እኔን የሚያመሰግኑ ከባሪያዎቼ ጥቂቶች ናቸው፣ ትንሽ ናቸው አላህ Subhanahu Wa Ta'ala የሚያመሰግኑት ማለት ነው። ስለዚህ ይህ ረመዳን ነብዩ አለይሂ ሰላቱ ወሰላም የምስራች ሲሉት እንደነበረው እኛም የምስራች ልንል ይገባል። ለህፃናት ልጆች፣ ቤት ውስጥ ላሉ ሰዎች፣ ጀማዓ መስጂድ ላይ ለሚመጡ ሰዎች የምስራች ልንል ይገባል እንጂ ልንጠላው አይገባም ረመዳንን። ሁሉም ባይሆን ጥቂት ከፊል የሆኑ ሰዎች አሉ። እነሱንም አላህ Subhanahu Wa Ta'ala ሂዳያውን ይስጣቸው፣ የረመዳን መሐባን ይስጣቸው። ረመዳንን የምንወደው አላህ ያድርገን። በአጠቃላይ ደግሞ ማለት ነው ምግብ ስለሚከለክል እኮ ነው የሚጠሉት። የሚጠጣ ነገር ስለሚከለከል፣ ሐራም የሆኑ ነገራቶች በጣም ስለሚጠናከሩ ክልክልነታቸው ሌላ ጊዜ ክልክል ቢሆኑም አሁን በአሁን ሰዓት በረመዳን ውስጥ ክልክል መሆኑ በጣም ስለሚጠናከር ነው የሚጠሉት። ስሜታቸውን መከተልን ስለሚገድባቸው ስለሚከለክላቸው እኮ ነው የሚጠሉት። ያ አኺ ሞኝ አንሁን፣ ፈጢኖች ጮሌዎች መሆን አለብን። የዱንያ ጥቅም እንዳያታለን፣ ዱንያዊ የሆነ ነገር እንዳያታለን። ስራችን ሁሉ ለአኺራ መሆን አለበት። የምንተጋው የምንለፋው ነገር ሁሉ ለአኺራ መሆን አለበት። ለአኺራችን መጨነቅ አለብን። ለአኺራችን የአኺራችንን ቤት መስራት አለብን፣ መገንባት አለብን፣ ማሳመር አለብን ማለት ነው። ተግባባን ያ ጀማዓ? ስለዚህ የረመዳን ጥላቻ ያለባቸው ሰዎች አላህ ቀልባቸው ውስጥ የረመዳንን ጥላቻ አንሳላቸው። ረመዳንን የሚወዱት አላህ ያደርጋቸው። ለረመዳን በውስጡ ያለውን ኸይራት የሚተገብሩ የሚሰሩ ሰዎች አላህ ያደርጋቸው። ከዚህ በላይ ወላሂ ሌላ የሚባል ነገር ያለ አይመስለኝም። ረመዳንን የሚጠላ ሰው በውስጡ ችግር ያለበት ሰው ነው። ኢማኑ ደካማ የሆነ በኢማኑ ላይ ችግር ያለበት ሰው ነው። ረመዳን ሲመጣ የሚጠላው፣ ረመዳን ሲመጣ የሚናደደው፣ ረመዳን ሲመጣ የተለያዩ ነገራቶችን ለማድረግ የሚፈልገው ማለት ነው። ስለዚህ ረመዳን የኸይር ወር ነውና የመልካም ወር ነውና ዒባዳ የምናካብትበት ወር ነውና ልንወደው ነው እንጂ ልንጠላው አይገባም። ቅድም እንዳልኳችሁ ሙእሚን የሆነ ሰው ሐቂቀተል ኢማን ያለው ሰው እውነተኛ ኢማን ያለው ሰው ረመዳንን እንዴት ላገኘው፣ መች ይሆን የሚደርስልኝ፣ መች ይሆን የሚመጣልኝ ብሎ ነው የሚመኘው፣ ብሎ ነው የሚፈልገው ማለት ነው እንጂ ረመዳንን አይጠላም። ረመዳን በረመዳን አይናደድም። ረመዳን ስለመጣ ማለት ነው። ያ አኺ መደሰት ነው ያለብን እኮ ረመዳን ሲመጣ። ሸይጣን ታሰረልን፣ ሌላ ምን ቀረ? 24 ሰዓት ስንበላ የነበረው ምግብ ቀነሰልን፣ ሌላ ምን ቀረ? ስለዚህ ይህን ረመዳን ሲመጣ ረመዳን ሲገባ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን አብሽሩ ይሏቸው ነበር፣ የምስራች ይሏቸው ነበር። ኸይር ስራ እጥፍ ድርብ የሚሆንበት፣ መልካም ስራ የሚባዛበት፣ የተለያዩ ዒባዳዎችን የምንሰራበት፣ የተለያዩ አላህ Subhanahu Wa Ta'ala የምናስደስትበት ዒባዳዎችን የምናከናውንበት ወር መጣልን ብለው እኮ ነው የሚያስደስቷቸው። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ሰሓቦችን እንደዚህ ካስደሰቱ እኛ ደግሞ ሌላን ሰው ማስደሰት የለብንም? አለብን። መደሰትም አለብን፣ ማስደሰትም አለብን ማለት ነው። ረመዳንን ምን እናድርገው? እንውደደው እንጂ እንዳንጠላው። ረመዳንን በሐቂቃው በእውነታው የወደድነው እንደሆነ ኢማናችን ጠንካራ፣ የምንጠላ ከሆነ ኢማናችን ደካማ ነው። خلاص አለቀ። ሌላ ሶስተኛ ቃል የለም። ሌላ የሚባል ነገር የለም። ዒባዳን የሚወድ ሰው ኢማን ያለው ሰው ነው። ዒባዳን የሚጠላ ሰው ኢማኑ ደካማ የሆነ ሰው ነው። አንዳንድ ጊዜም ያቺ ኢማን ራሷ ባዶ ልትሆን ትችላለች። ያቺ ኢማን ራሷ ልትጠፋ ትችላለች ማለት ነው። ስለዚህ አማና አማና የዚህ አይነት አመለካከት ያለን ሰዎች፣ የረመዳን ጥላቻ በውስጣችን ያለ ሰዎች ከውስጣችን እናውጣው። አላህም ይረዳናል። ወላሂ አላህ ይረዳናል። ይህን የምናረግ ከሆነ፣ ይህ ሐሳብ ካለን፣ ይህ አቋም ካለን አላህ ይረዳናል። ለምን ወደ እሱ መሄድ ነው የምንፈልገው፣ እሱም ማስደሰት ነው የምንፈልገው፣ ተውባ ማድረግ ነው የምንፈልገው፣ ወደ እሱ መመለስን ነው የምንፈልገው አይደለም? እሱም ይህን ነገር ነው የሚፈልገው ከኛ፣ ይህን ነገር ማግኘት ነው የሚፈልገው ከኛ። ስለዚህ ይህን ሐሳብ ልናስብበት ይገባል፣ ለራሳችን ማለት ነው። ማንንም አንጠቅምም፣ አላህ Subhanahu Wa Ta'ala አንጠቅመውም፣ አንጎዳውም። የኔ ባሪያዎች በዱንያ ላይ ያሉ ሰዎች የመጀመሪያዎቹ አወሉሁም ወአኺሩሁም ወኢንሰሁም ወጅነሁም፣ የሰው ልጅም ጅንም የመጨረሻው የሚፈጠረው ሰውና መጀመሪያ የተፈጠረው ሰው አንድ ላይ ቢሰባሰቡ፣ በአንድ ቦታ ላይ ተሰባስበው ደግሞ እኛ አላህን አንገዛም ዒባዳ አናደርግም ቢሉ ከኔ ቅንጣት የሚቀንሱት ነገር የለም፣ ከንግስናዬ ቅንጣት የሚቀንሱት ነገር የለም ማለት። በዱንያ ላይ የተፈጠሩ ፍጥረት ሰውም ይሁን ጅን ከመጀመሪያ እስከ መጨረሻ ያለው ህዝብ ተሰባስቦ አላህን ነው የምንገዛው፣ ለኔ ታዛዥ ቢሆኑ፣ እንደ አንድ አላህን እንደሚፈራ ሰው ቢሆኑ ወላሂ ለኔ ንግስናዬ ላይ በንግስናዬ ላይ ቅንጣት የሚያክል አይጨምርልኝም ይላል አላህ Subhanahu Wa Ta'ala። ጥቅሙ ለእናንተ ነው፣ የሚመለሰው ለእናንተ ነው፣ የምትጠቀሙበት እናንተ ናችሁ እንጂ እኔ የምጎዳበት ነገር የለም። ዒባዳን ብተው ብታቆሙ እኔ ደግሞ የምጠቀምበት ነገር የለም፣ እኔም ብትገዙኝ ዒባዳ ብታደርጉ አላህ Subhanahu Wa Ta'ala። ስለዚህ ያ ጀማዓ አማና አማና ይህ ረመዳን የምንደሰትበት፣ በደስታ የምንቀበለው፣ በደስታ የምንጾመው አላህ Subhanahu Wa Ta'ala ያድርገን። እንዲያደርገን ደግሞ ዱዓ እናድርግ። ኢንሻአላህ የዛሬው ፕሮግራማችን እዚህ ላይ የሚቋጭ ይሆናል። በሚቀጥለው ፕሮግራሞች ደግሞ ሌላ ነጥቦችን ይዤላችሁ እመጣለሁ። እስከዚያው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
تحت لواك أطواق النجاة، عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحب.